السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى الذي سماه شرح نواقض الإسلام. ከዚህ ኪታብ ላይ 46 ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ 47ኛው ክፍል ነው የሚሆነው። እስካሁን አይተን የነበረው መጀመሪያ አካባቢ ላይ ደዋዊ ተክፊር የማክፈር ህጎች የሚለውን በሰፊው አይተን ነበረ። ተቅሪበን 15 ደዋቢቶች ነበር የጠቀሱት። 25 ትምህርቶችን አሳለፈን። ከዛ በኋላ ሼክ መሐመድ ኢብኑ አብዱል ወሃብ ረሂመሁላሁ ተዓላ በዚህኛው ሪሳላ ላይ ነዋቂድ ኢስላም ሪሳላ ላይ የጠቀሰውን ነጥቦችን አንድ በአንድ ማየት ጀምረን ነበረ። መሐመድ ኢብኑ አብዱል ወሃብ ረሂመሁላሁ ተዓላ 10 ነዋቂዶችን ነው የጠቀሰው። ለምን 10 ብቻ ጠቀሰ የሚለውን በሰፊው ያወራነው ጉዳይ አለ። መጀመሪያ አካባቢ ላይ መጀመሪያ ላይ ያለው الناقض الأول الشرك في عبادة الله የሚለውን አይተናል። ሁለተኛው من جعل بينه وبين الله وسائط يدعوهم ويسألهم الشفاعة ويتوكل عليه የሚለውን አይተናል። ሶስተኛው من لم يكفر المشركين أو شك في كفرهم أو صح مذهبهم የሚለውን አይተናል። وكذلك አራተኛው من اعتقد أن غير هدي النبي صلى الله عليه وسلم أكمل من هديه أو أن حكم غير يحصل من حكم የሚለውንም አራተኛ ላይ አይተናል። መጨረሻ ላይ ጀመርነው አምስተኛው ላይ ያየነው ነው። وهو الناقض الخامس አምስተኛ ላይ ያለነው من أبغض شيئا مما جاء به الرسول صلى الله عليه وسلم ولو عمل به كفر إجماعا، والدليل قوله تعالى ذلك بأنهم كرهوا ما أنزل الله فأحبط أعمالهم. ይሄን አምስተኛ ላይ ያለው ናቂድ من ነዋቂድ الإسلام እያየን ነበረ። ረሱል ሰለላሁ ዐለይሂ ወሰለም ይዘው የመጡትን ነገር አንድ ነገርም ራሱ ቢሆን ራሱ ያን ነገር የጠላ ሰው ያ ነገር ኩፍር ደረጃ ላይ እንደሚደርስ ይሄን እያየን ነበረ። ዛሬ አላህ ካለ እሱን እንጨርሳለን። ዛሬ አላህ ካለ እሱን እንጨርሳለን በአላህ Subhanahu Wa Ta'ala ፍቃድ በክፍል 47 ላይ 132ኛው ሰፍሐ ላይ ምን አለ ሼኹ? አይ መጀመሪያ ላይ ባለፈው ያየነው ሐዲስ አለ። ሐዲስ ሱልሑል ሁደይቢያ ላይ የጠቀሰው በዛኛው ላይ መጀመሪያ ሰዎች እኛ ናቂድ አልኻሚስን ስናወራ ረሱል ዐለይሂ ሰላም ይዞ የመጡትን ነገር የጠላ ሰው፣ የአላህ መልእክተኛ ዐለይሂ ሰላም ይዞ የመጡትን ነገር የጠላ ሰው፣ መመሪያቸውን የጠላ ሰው ይሄ በእርግጥ ከእስልምና እንደወጣ ነው የሚለውን አይተን ነበር። ግን አንዳንድ ሐዲሶች ላይ ልትመለከቱ ትችላላችሁ። ለምሳሌ ለዛ ምሳሌ ሱልሑል ሁደይቢያ መጡ። ሱልሑል ሁደይቢያ ላይ የተከሰተው ምንድነው? ቂሳው በጣም ረጅም ነው። በነገራችን ላይ ሐዲስ ሱልሑል ሁደይቢያ ላይ ሐዲስ ሱልሑል ሁደይቢያ ይሄ ሐዲስ ፊ ሰሂህ ቡኻሪ ረጅሙ ሐዲስ የሚባለው የኛው ሐዲስ ነው። ረጅሙ ሐዲስ የሚባለው ፊ ሰሂህ ቡኻሪ ሱልሑል ሁደይቢያ ነው። ከዚያ እኮ በዛ ረጅሙ ሐዲስ ላይ ቂሳውን እነሱ ዑምራ ሊያደርጉ መጥቶ እነዛ ሙሽሪኮች ረሱሉን ሰለላሁ ዐለይሂ ወአሊሂ ወሰለም እና ሰሃቦችን ዑምራ እንዳያደርጉ ከለከሏቸው፣ መለሷቸው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ኸላስ ስለተከለከልን በሚመጣ ዓመቱ የምታደርጉ ስለተባለ የጀመርነው ዑምራ እናደርጋለን የነየትነውን ዑምራን መፍታት አለብን ብሎ እዛው ሁደይቢያ የሚባል ቦታ ላይ ሰሃቦች ቆመው እንዲያርዱና ከዛ ፀጉራቸው እንዲላጩ አዘዟቸው። ከዛ በኋላ ሰሃቦች ያኔ አላደረጉትም። ኢዘን አሁን አላደረጉም። ረሱል አዟቸዋል። ልክ ላይ ሐዲስ ስናዳምጥ ታዲያ ረሱል አዟቸው ለምን ሰሃቦች አልተቀበሉም የሚል ነገር ሊመጣ ይችላል።
ይሄን የመሳሰል ብዙ ሐዲስ ልታገኙ ትችላላችሁ። ብዙ ሐዲሶች ልታገኙ ትችላላችሁ። ለምሳሌ እንደ ምሳሌ የሚጠቀሰው ሐዲስ الجلوس على الطرق፣ إياكم والجلوس على الطرقات ያሉት መንገድ ላይ መቀመጥን አስጠነቅቃቸዋለሁ እንዳትቀመጡ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህን ሐዲስ ዑለሞች ደጋግመው ይጠቅሱታል። ሰሃቦች ግን ምን ነበር ያሉት? እኛናም ከዚህ ቦታ ከመቀመጥ ወደ ዓለም የምንመለስበት ነገር የለም አሉ። አይ የረሱል ሰለላሁ ዐለይሂ ወሰለምን ትእዛዝን ላለመቀበል ፈልጎ አይደለም ሰሃቦች ረዲየላሁ ተዓላ ዐንሁ፣ እሳቸው የመጡት ነገር ጠልቶ አይደለም። ግን ያ ነገር ረሱል የከለከሏቸው ከማ ቃል ኢብኑ ሐጀር ወገይሩሁም ሚን አልአኢማ ሚመን ሸረሑ ሀዘ አልሐዲስ፣ እሳቸው እዛ ጋር የከለከሏቸው ሚን ባቢ አተሕሪም ሳይሆን ሚን ባቢ ተንዚህ ነው። አይ የተጠላ መሆኑ እንጂ ትልቁ ሐራም እንዳልሆነ ነው ብሎ በዛ ይፈስሩታል። አሉ በዚህኛው ሱልህ ሁደይቢያ ላይ ታዲያ ሰሃቦች ለምን ያን ነገር አላደረጉትም? ከዛ ረሱል ሰለላሁ ዐለይሂ ወሰለም ኡሙል ሙእሚኒን ኡሙ ሰለማ ጋር ገብቶ ያን ነገር ሲነግሯት ምንም እንዳታወሩ ውጣና እርድን እረድ፣ ከዛ ፀጉርህን ተላጭ፣ ከዛ ዝም በል አሏት። ረሱል ወጥተው ያን ነገር ሲያደርጉ ሰሃቦች ረሱልን ሲያዩ ሙባሸረት ያን ነገር መተግበር ጀመሩ። ኢዘን የመጀመሪያው እነሱ ያን ነገር ያላደረጉት የእሳቸውን ትእዛዝን ለመጣስ ፈልጎ አይደለም፣ ወይም ደግሞ እሳቸውን ጠልቶ አይደለም። በል ረሱል ሰለላሁ ዐለይሂ ወሰለም ያን ነገር ያዘዟቸው መጀመሪያ ረሱል ስላላደረጉት ቢያንስ ለኛ አዝኖልን ነው ብሎ ያን ነገር ከማሰብ ነው። እንደዚህ ብዙ ሐዲሶች ይመጣሉ ማለት ነው። ያንም ሲያብራራ ሼኹ ምን አለ? ፈተወቁፉሁም ኢነማ ካነ ሚን መሐበቲሂም ሊረሱል ሰለላሁ ዐለይሂ ወሰለም ወረግበቲሂም አን የፍዐሉ مثل ما يفعل فما كان المبدأ عندهم بغض أو كره ما جاء به الرسول صلى الله عليه وسلم، إنما كان المبدأ الحرص على مزيد اتباع لما جاء به الرسول صلى الله عليه وسلم. فتوقفهم صحابة قوموا يعني نجر يا لا درقوبة مكنيات إنما كان من محبتهم إنكو أتلا أنا ما ذقاቸው رسول ስለሚወዱ ነው። ወረግበቲህም ፍላጎት ስላላቸው ነው። አየፍዓሉ ለመስራት مثل ما يفعل እሱ እንደሚያደርገው አይ ረሱል عليه الصلاة والسلام እንደሚያደርጉት ለማድረግ ፈልገው ነው። فما كان المبدأ عندهم بغض أو كره የነሱ መሰረታቸው ደግሞ መጀመሪያቸው ያን ነገር ሳያደርጉ ዝም ያሉት ሰሃቦች መጀመሪያ ላይ ምንጫቸውና መጀመሪያው ጉዳያቸው ረሱል ሰለላሁ ዐለይሂ ወሰለም ያን ነገር ጠልቶ አይደለም፣ ትእዛዛቸውን ጠልቶ አይደለም፣ ያን ነገር ላለመቀበል ፈልጎ አይደለም። بغض وكره بمعنى واحد إنما كان المبدأ ያ ጀማሪው እኮ ጉዳዩ መሰረቱ እነሱ ጋር الحرص ጉጉት ስላላቸው ነው። على مزيد اتباع لما جاء به الرسول የበለጠ ጉጉት ስላላቸው ነው። ረሱል ሰለላሁ ዐለይሂ ወሰለም ፈለጋቸውን የበለጠ ተጨማሪ ለመከተል على مزيد اتباع لما جاء به الرسول صلى الله عليه وسلم ነገር የበለጠ ለመከተል ለምን? لأنهم يرون أن ما اختاره الله لرسوله هو الأكمل وهو الأفضل. ለምን ሲባል لأنهم እነሱ እኮ يرون ይመለከታሉ ሰሓቦች أن ما اختاره الله አላህ ተዓላ የመረጠው ነገር لرسوله ለመልእክተኛው هو الأكمل እሱ ነው ሙሉ وهو الأفضل እሱ ነው በላጭ። إذا ረሱል ሰለላሁ ዐለይሂ ወሰለም ሰሓቦች የነገር አዘዟቸው፣ እሳቸው ግን በጊዜው አላደረጉትም። ረሱል ሰለላሁ ዐለይሂ ወሰለም ከዚያ አኳያ እሳቸው ያን ነገር ባለማድረጋቸው የበለጠ ነገር ፈልጎ ስለሆነ ሰሓቦች ለዛ ነው ዝም ያሉት። وأنه صلى الله عليه وسلم قد يأمرهم بما هو أيسر ረሱል عليه الصلاة والسلام በሆነ ነገር ሊያዟቸው ይችላሉ፣ ቀለል ያለውን ነገር። فالقضية التي صدرت منهم ليست من الحرج الذي هو كفر وبغض. فالقضية ጉዳዩ እኮ التي ያችኛው صدرت ከነሱ የተገኘችው አይ ከሰሃቦች رضي الله تعالى عنهم የተገኘው ነገር ليست من الحرج ያን ነገር ላለመቀበል ፈልጎ አይደለም፣ ወይም ደግሞ ያን ነገር ለመጨቃጨቅ ፈልጎ አይደለም። አላህ ቁርአን ላይ ነገረን فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما የሚለው እዛ ውስጥ የሚገቡ አይደለም። ሐረጀን ከዛ ውስጥ ከጭቅጨቃ ረሱል ሰለላሁ ዐለይሂ ወሰለም ላለመቀበል እሳቸው ለመጨቃጨቅ ፈልጎ አይደለም፣ ከጭንቅ አይደለም። ወሁወ ኩፍር ወቡግድ፣ ያ ደግሞ ምን አልሐረጅ የተባለው ክደትና ጥላቻ የሆነው ነው። ወኢነማ ቀድየቱን ኡኽራ ነገሩ ጉዳዩ ሌላ ጉዳይ ነው። من جانب آخر ከሌላ አቅጣጫ ነው የሚታየው። بمنظور آخر በሌላ እይታ ነው የሚታየው። ከነሱ በሌላ እይታ የሚታይ ነው ማለት ነው። فالحرج من هذا القبيل ليس كفرا مخرجا من الملة። ይሄ ነገር ከዚያውን ሰሐቦች ካደረጉት አኳያ አንድ ሰው ራሱ ቢያደርግ ይሄ ከእስልምና የሚያስወጣው አይደለም። ከዛ አኳያ የሚታይ አይደለም። ከዛ አኳያ የሚታይ አይደለም ማለት ነው። ከዛ የሸይኽ እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ንግግር ሊያመጣልን ፈለገ። في كتابه العظيم الصارم المسلول على شاتم الرسول عليه الصلاة والسلام። በጣም ትልቅ ኪታብ ነው ይሄ። የሆነ ሰው ረሱሉን ዓለይሂ ሰላቱ ወሰላም ይሰድባቸዋል። ከዛ አኳያ ይህን ኪታብ ይጽፋል ኢብኑ ተይሚያ ረሂመሁላሁ ተዓላ الصارم المسلول على شاتم الرسول። በጣም ሰውን የሚቆርጥ የሆነ ሰይፍ ማለት ነው። صارم በጣም የሚቆርጥ፣ المسلول በጣም ሰውን የሚቆርጥ የሆነ ሰይፍ على شاتم الرسول ረሱል የሚሰድብ ብሎ በዛ ኪታብ ላይ ይህን ያስቀምጣል። ንግግሩ ሊያመጣ ነው። قال ابن تيمية رحمه الله تعالى والعمل يحبط بالكفر. قال سبحانه ومن يرتد منكم عن دينه فيمت وهو كافر فأولئك حبطت أعمالهم. وقال تعالى ومن يكفر بالإيمان فقد حبط عمله. وقال ولو أشركوا لحبط عنهم ما كانوا يعملون. وقال لئن أشركت ليحبطن عملك. ابن تيمية رحمه الله تعالى ይላል والعمل የሆነ ስራ መስራት يحبط بالكفر የሆነ ስራ ሰርቶ ሰውየው ክህደት ውስጥ ሊገባ ይችላል። ስራን ሰርቶ ኩፍር ውስጥ ሊወድቅ ይችላል። قال سبحانه እንደዚህ አለ ومن يرتد ከእናንተ ውስጥ ወደ ኋላ የሚመለስ ሰው ከእናንተ ውስጥም የሚክድ ሰውና ወደ ኋላ ከሃይማኖቱ ወደ ኋላ የሚመለስ ሰው ومن يرتد ከእናንተ ውስጥ ወደ ኋላ ከሃይማኖቱ የሚመለስ ሰው عن دينه ከሃይማኖቱ فيمت ከዛ በኋላ በዛ ክህደት ላይ የሚሞት ሰው وهو كافر እሱ ከሃዲ ሆኖ فأولئك حبطت أعمالهم እነዛ እኮ ስራቸው የተበላሸባቸው እነዛ ስራቸው በዚህኛው አዱኛ የሰሩት መልካም ስራ የተበላሸባቸው ይላል። وقال تعالى እንደዚህም አለ ومن يكفر بالإيمان فقد حبط عمله። ومن يكفر የሚክድ ሰው بالإيمان በአላህ ማመንን የሚክድ ሰው በአላህ ያላመነ ሰው فقد በእርግጥ حبط ተበላሽቷል عمله ስራው። إذن ይሄም ስራውን የሚያበላሽበት ነገር ነው። وقال አላህ እንደዚህ አለ አሁንም ولو أشركوا لحبط عنهم ما كانوا يعملون። ይሄም የሽርክ መጥፎነትን ነው የሚያስይዘው። በአላህ ማጋራት የሰውየውን ስራ የሚያበላሽበት ነው። አላህ ምን አለ? ولو أشركوا በእርግጥ በአላህ የሚያጋሩ ከሆነ لحبط በእርግጥ ወላሂ ይበላሻል عنهم ከነሱ ما كانوا يعملون የሰሩት ነገር ሁሉ ما كانوا يعملون የሰሩት ነገር በእርግጥ ይበላሽባቸዋል። وقال تعالى አላህ እንደዚህ አለ لئن أشركت ليحبطن عملك። ይሄ ኺጣቡ ለረሱል ሰለላሁ ዐለይሂ ወሰለም ነው። አላህ ስለ ረሱል አላህ ይላቸዋል لئن أشركت ليحبطن عملك አንተ በአላህ የምታጋራ ከሆነ ሓሻ ረሱል ከዚህ የጠሩ ናቸው፣ ግን መልእክቱ ለኛ ነው። መልእክቱ ለኛ ነው። ማንም ሰው በዚህ አዱኛ ላይ እያለ በአላህ ዒባዳ ሌላን አካልን ጨምሮ የሚገዛ ከሆነ ሽርክ ውስጥ የሚወድቅ ከሆነ ስራው ይበላሽበታል። لئن أشركت በእርግጥ በአላህ የምታጋራ ከሆነ በእርግጥ በአላህ የምታጋራ ከሆነ ليحبطن በእርግጥ ወላሂ ስራክ ይበላሽብሃል። عملك ያንተ ስራ። إذن ይሄም የሰውየውን ስራ የሚያበላሽበት ነው። እነዚህ ተግባሮች የሰውየውን ስራ የሚያበላሹበት ነው። በዚያ ዱንያ ላይ የሚሰራው ነገር ሁሉ ይበላሽበታል። አኺራ ላይ አጅር አያገኝበትም ከሳራን እንጂ። وقال አላህ እንደዚያ ሌላ ቦታ ላይ ذلك بأنهم كرهوا ما أنزل الله فأحبط أعمالهم።
ይሄ መጀመሪያ ላይ የተጠቀሰው የቁርአን አያ ነው። ጌታ አላህ Subhanahu Wa Ta'ala እንደዚህ አለ፣ ذلك እነሆ ነገሩ እኮ ቢአነሁም እነሱ ከሪሁ ጠሉ እኮ ማ አንዘለ አላሁ አላህ ሳለ ያወረደውን ነገር ፈአሕበጠ አዕማለሁም አላህ ስራቸውን አበላሸባቸው። መሀል ሻሂዱ ይሄ ነው። ያን ነገር በመጥላታቸው ብቻ በረሱል ዓለይሂ ሰላቱ ወሰላም ላይ የወረደውን ትእዛዝን ላለመቀበል ላለመታዘዝ ሐታ ቢሰሩበትም ራሱ ያን ነገር ጥላቻ ውስጣቸው ካለ ይሄ ስራቸው ይበላሽባቸዋል። ذلك እነሆ ቢአነሁም እነሱ ከሪሁ ያን ነገር ጠሉ ማ አንዘለ አላህ ጌታ አላህ Subhanahu Wa Ta'ala ያወረደውን ነገር ፈአሕበጠ አዕማለሁም ጌታ ስራቸውን አበላሸባቸው። ወቃል አላህ እንደዚያ ሌላ ቦታ ላይ ذلك بأنهم اتبعوا ما أسخط الله وكرهوا رضوانه فأحبط أعمالهم። ذلك እነሆ ነገሩ بأنهم እነሱ እኮ اتبعوا ما أسخط الله አላህን Subhanahu Wa Ta'ala ያስቆጣውን ነገርን ተከተሉ። اتبعوا ተከተሉ ما أسخط الله አላህን የሚያስቆጣውን ነገር ወከሪሁ ሪድዋነሁ ወከዛሊክ ያለን ውዴታን ደግሞ ጠሉ። የአላህ ውዴታ ጠሉ። ፈአሕበጠ አዕማለሁም ጌታ አላህ ተዓላ ከዚያ አኳያ ስራቸውን አበላሸባቸው ብሎ አላህ ይነግረናል ማለት። ኢዘን ያን ነገር መጥላት ረሱል ዓለይሂ ሰላቱ ወሰላም ይዞ የመጡትን ነገር መጥላትም ራሱ ይሄ የሰውየውን ስራ ያበላሽበታል። ይሄ ናቂዱ ሚን ነዋቂድ الإسلام ውስጥ የሚገባ ናቂድ ሚን ነዋቂድ الإسلام ውስጥ የሚገባ። ምን አለ ኢብኑ ተይሚያ ረሂመሁላህ ተዓላ ከማ አነ الكفر ኢዛ ቃረነሁ ዐመሉን ለም ዩቅበል ወከዛሊከ የሆነ ሰውየው በአላህ ክዶ ክህደት ውስጥ ገብቶ በአላህ ከካደና ስራ ራሱ ቢሰራ መልካም የፈለገውን ስራ ቢሰራ አላህ ይቀበለው። ከማ አነ الكفر አንድ ሰው በአላህ ከካደ ኢዛ ቃረነው ዐመል ከሱ ጋር የሆነ ስራ ከመጣ ለም ይቅበል አላህ ይቀበለው። لقوله تعالى እንደዚህ አለ ኢነማ የተቀበሉ ላሁ ሚነል ሙተቂን እነሆ ጌታ አላህ Subhanahu Wa Ta'ala የተቀበሉ የሚቀበለው ስራን ሚነል ሙተቂን ጌታን አላህ ተዓላ ከሚፈሩ ሰዎች ጌታን አላህ ተዓላ ከሚፈሩ ሰዎች ነው አላህ የሚቀበል። ኢዘን አላህን የማይፈሩ በአላህ የካዱ ሰዎች አላህ ስራቸውን አይቀበልም ማለት። ወቀውሊሂ الذين كفروا وصدوا عن سبيل الله أضل أعمالهم። الذين እነዛ كفروا በአላህ የካዱ ሰዎች እነዛ የካዱ ሰዎች ወሰዱ عن سبيل الله ከአላህ መንገድም የተከለከሉ ሰዎች أضل أعمالهم ጌታ አላህ Subhanahu Wa Ta'ala ስራቸውን ያጠፋባቸዋል። ስራቸውን በእርግጥ አላህ ያጠፋባቸዋል። ኢዘን በአላህ የካዱ ስራ ይበላሽበታል። ወቀውሊሂ ጌታ አላህ እንደዚህ ሌላ ቦታ ላይ وما منعهم أن تقبل منهم نفقاتهم إلا أنهم كفروا بالله وبرسوله وما منعهم أن تقبل منهم نفقاتهم إلا أنهم كفروا بالله وبرسوله። እነሱ وما منعهم አልከለከላቸው أن تقبل መቀበል منهم ከነሱ ነፈቃቱም እነሱ የሰጡት ልገሳ የነሱ ልገሳቸው በአላህ መንገድ የሰጡት ሰደቃ ከነሱ ተቀባይነት ያላገኘበት ምክንያት የማያገኝበት ምክንያት ምንድነው ሲባል ኢላ አነሁም ከፈሩ ቢላህ እነሱ በአላህ ስለካዱ ወቢረሱል በመልእክተኛውም ስለካዱ። ኢዘን ይሄ የሰውየውን ስራ ያበላሽበታል። ወከዛሊከ ረሱል ዐለይሂ ሰላም የመጡትን ነገር አንድ ሰው የሚጠላ ከሆነ እንደዛው የሱ ስራ ይበላሽበታል ማለት ነው። ምን አለ ኢብኑ ተይሚያ ረሂመሁላህ በመቀጠል ወሃዛ ዛሂሩን ولا يحبط الأعمال غير كفر لأن من مات على الإيمان فإنه لا بد أن يدخل الجنة ويخرج من النار إن دخلها ولو حبط عمله كله لم يدخل الجنة قط. وهذا الظاهر ግልጽ ነው። በአላህ የካደ ስራ እንደሚበላሽበት። ኢዘን አሁን እዚህ ጋር ጥንቃቄ እናድርግ። ወጅሁ ደላላ ኢብኑ ተይሚያ እዚህ ጋር እያመጣ ያለው ማስረጃዎች የሰውየው ስራ የሚያበላሽባቸው ማስረጃዎችን እያመጣ ነው። ኢዘን ከነዛ ውስጥ ረሱል አለይሂ ሰላም የመጡትን ነገር መጥላት ነው። ስራው ይበላሽበታል ከተባለ ሰውየው ጀሃነሙ ዘላለምን ነው የሚኖር፣ ጀነትን አይገባም። ወከዛሊክ እዚህ ጋር ሙሐመድ ብን ወሃብ ያመጣው ማስረጃ ወይም ደግሞ ያመጣው ነጥብ من أبغض شيئا مما جاء به الرسول عليه الصلاة والسلام ولو عمل به كفر የሚለው ይህም ከዛ ውስጥ የሚገባ ነው። ይክዳል የተባለው ያ ነገር ትልቅ ኩፍር ባይሆን ኖሮ፣ ሰውየውን ከእስልምና የሚያስወጣ ባይሆን ኖሮ ይሄ አይጠቀስም ነበር። ይሄ አይጠቀስም ነበር። ከዚያ አኳያ ነው ይሄ ነገር የኢብኑ ተይሚያ ረሂመሁላህ ተዓላ የበለጠ የሚያብራራልን ማለት ነው። ወሃዛ ይሄ ዛሂሩን ግልጽ ነው። ወላ ዩሕቢጡ الأعمال የሰውየውን ስራዎችን አያበላሽም غير كفر ክደት እንጂ። لأن ነገሩ من مات على الإيمان በኢማን ላይ የሞተ ሰው፣ በአላህ አምኖ በኢማን ላይ የሞተ ሰው فإنه لا بد أن يدخل الجنة ويخرج من النار ግድ ይላል፣ ግዴታ ጀነት መግባት አለበት፣ ከእሳት ይወጣል። ከእሳት መውጣቱ አይቀርም። ሐታ በዛው በሌላ ወንጀል ሰርቶ በዛ ወንጀል ቢቀጣም ግን ጀሃነሙ ዘላለምን አይኖርም፣ መጨረሻው ጀነት ነው የሚሆነው። ولو حبط عمله كله لم يدخل الجنة قط። አለበለዚያ የሰውየው ስራ ሙሉ በሙሉ ቢበላሽበት ኖሮ ከነጭራሹ ጀነት መግባት አይችልም። ለምን? ولأن الأعمال إنما يحبطها ما ينافيها ولا ينافي الأعمال مطلقا إلا الكفر وهذا معروف من أصول أهل السنة والجماعة. من هذا؟ ولأن الأعمال السراوች إنما يحبط እሷን የሚያበላሸው ነገር ما ينافي እሷን የሚያጠፋ ነገር ولا ينافي الأعمال የሰውየውን ስራ ደግሞ አያነሳም አያጠፋም مطلقا በአጠቃላይ إلا الكفر ክደት እንጂ። وهذا معروف የታወቀ ነው من أصول أهل السنة والجماعة ከአህለ ሱነት ወልጀማዓ አቂዳ መሰረት የሚታወቅ ነው። نعم በመቀጠል አው قد يبطل بعض الأعمال بوجود ما يفسده قد በርግጥ يبطل ሊበላሽ ይችላል بعض الأعمال ከፊል ስራዎች بوجود ما يفسد እሱን የሚያበላሽ ነገር ከተገኘ كما قال تعالى እንዳለው ولا تبطلوا صدقاتكم بالمن والأذى። አላህ እንደዚህ ያለ ቁርአን ላይ في سورة البقرة እነዛ በአላህ መንገድ ላይ ሰደቃ የሚሰጡ ሰዎችን እየወቀሰ ወላ ቱብጢሉ እንዳታበላሹ ሰደቃቲኩም የእናንተን ሰደቃ በአላህ መንገድ ላይ የሰጣችሁን ሰደቃ በምን ቢልመኒ በመመጻደቅ እኔ እኮ እንዲህ አድርጌያለሁ እኔ እኮ እንዲህ ሳይቻል ብሎ በመመጻደቅ የእናንተን ሰደቃ እንዳታበላሹ። ወልአዛ ወከዛሊከ ሰዎች ነው በማስቸገር በማስከፋት የሆነ ነገር ሰጠውና ሰውየውን ከዛ የምታስከፋ ከሆነ ስራክን ሰደቃክን እያበላሸህ ኢዘን ይሄ ይበላሻል የተባለው ሁሉንም ስራ አይደለም፣ ያችኛዋን ስራ ብቻ ነው። ከዛ ምን ወሊሃዛ ለም يحبط الله الأعمال في كتابه إلا بالكفر። ከዚያ አኳያ ቁርአን ላይ የመጡት ማስረጃዎች የምትመለከቱ ከሆነ የሰውየው ስራ ይበላሽበታል የተባለው ማስረጃዎች ቁርአን ላይ የምትመለከቱ ከሆነ አላህ ይበላሻል ብሎ የጠቀሰው ምኑን ነው? ምኑን ነው? ያኛውን ኩፍር የሆነውን ነገር ነው። ኩፍር የሆነውን ነገር ነው እንጂ ሌላ አይደለም። ከዚያ አኳያ ይሄም ከዛ ውስጥ የሚገባ ነው፣ الناقض الخامس የሚገባ ነው። ከዛ በኋላ ሼኽ ሙሐመድ ኢብኑ ዑመር ኢብኑ ሳሊም ባዝሙል ምን አሉ? قلت አልኩኝ አሉ فكراهية وبغض ما جاء به الرسول صلى الله عليه وسلم كفر يحبط العمل ويخرج من الملة ولو لم يعمل به አልኩኝ አለ። فكراهية መጥላት وبغض መጥላት አለመውደድ ما جاء به الرسول ረሱል ይዞ የመጡትን ነገር አንድ ሰው የሚጠላ ከሆነ ያን ነገር የማይወድ ከሆነ كفر ክደት ነው። يحبط العمل የሰውየውን ስራ ያበላሽበታል። ويخرج من الملة ሰውየውን ከእስልምና ያባሯል ያወጣዋል። ولو لم يعمل به ያ ነገር በዛ ነገር ራሱ ባይሰራ فمجرد الاعتقاد ذلك في القلب محبط للعمل ያን ነገር ጥላቻውን በቀልቡ ብቻ ማሰቡ በቀልቡ ብቻ ማምጣቱ ምን ያደርገዋል? የሰውየውን ስራ ያበላሽበት። لقوله تعالى እንደዚህ አለ ذلك بأنهم كرهوا ما أنزل الله فأحبط أعمالهم። እነሆ ነገሩ እኮ እነዛ بأنهم እነሱ كرهوا ጠሉ ما أنزل الله ያወረደውን ነገር فأحبط أعمالهم አላህ ስራቸውን አበላሸባቸው። وقال አላህ እንደዚህ አለ ذلك بأنهم اتبعوا ما أسخط الله وكرهوا رضوانه فأحبط أعمالهم። وكذلك እነሱ እኮ اتبعوا ተከተሉ እኮ ما أسخط الله አላህን ያስቆጣ ነገርን ተከተሉ፣ وكرهوا ጠሉ رضوانه የሱን ውዴታ فأحبط أعمالهم ጌታ ስራቸውን አበላሸባቸው። መሀል ሻሂዱ እዚህ ጋር የተፈለገው الناقض الخامس ላይ من أبغض شيئا مما جاء به الرسول صلى الله عليه وسلم ولو عمل به كفر إجماعا። መጥላት ብቻ ሐታ ባይሰራበትም በመጥላቱ ብቻ ይሄ ከነዋቂድ አልኢስላም ውስጥ የሚገባ ነው። ይሄ ከነዋቂድ አልኢስላም የሚገባ ነው ማለት ነው። ያው ዛሬ የወሰድነው ደቂቃ ትንሽ ቢሆንም ግን የሚቀጥለው ደግሞ አዲስ ሐሳብ ስለሆነ አዲስ ናቂድ من ነዋቂድ እስላም ስለሆነ እዚህ ላይ ብናቆመው ይሻላል። ሰዓቱም ደግሞ ስለሄደ ኢንሻአላህ በሌላ ደርስ ላይ እንገናኛለን። የዛሬ ደርስ የሸርሕ ነዋቂድ እስላም የክፍል 47 الناقض الخامس አምስተኛውን ናቂድ ነው ያየነው። ያ ምንድነው? من أبغض شيئا مما جاء به الرسول صلى الله عليه وسلم ولو عمل به كفر የሚለውን ولو عمل به كفر የሚለውን ነገር እሱን አይተን ነበረ ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከእንደዚህ አይነት ነዋቂዶች ሁሉ የሚርቁ ሰዎች አላህ ያድርገን። እስልምና ላይ ኖረን እስልምና ላይ የሞቱ ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ተውሂድ ላይ ኖሮ ተውሂድ ላይ የሞቱ ሰዎች አላህ ያድርገን። ተውሂድ ላይ ኖሮ ተውሂድ ላይ የሞቱ ሰዎች አላህ ያድርገን። በየቦታው የሚቸገሩ ወገኖቻችን አሉ በየእስር ቤቱ፣ እነሱም አላህ ይድረስላቸው። ለሀገራቸው በሰላም በቅርብ ጊዜ አላህ ለሀገራቸው አላህ ያብቃቸው። ይህን ይመስላል የዛሬ ትምህርት። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.